ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንኳን ወደ ጅጅ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ AC እንዴት መጠቀም እንደምትችሉ ነው። እዚህ ጋር ያሉ ማብሪያ ማጥፊያዎች ስዊቾችን እንዴት ትጠቀሟቸዋላችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። እዚህ ጋር የምትመለከቷቸው AC ስትጠቀሙ የምታበሯቸው የምትጠቀሟቸው ማብሪያ ማጥፊያዎች ናቸው። እዚህ ጋር ያሉት ሁሉ። እዚህ መሀል ላይ ካለው ስጀምር ይሄ እዚህ ጋር የምትመለከቱት fan ኡን ማብሪያ ነው ወይም ደግሞ ንፋስ የሚቀዝፈውን ማለት ነው። ይህንን በምታበሩበት ጊዜ fan ኡ ይበራል ወይም ደግሞ fan ኡ ንፋሱን መቅዘፍ ይጀምራል። ከዛ በኋላ እዚህ ጋር ይህንን fan ኡን ካበራችሁት በኋላ እዚህ ጋር መታችሁ ሙቅና ቀዝቃዛ አየር ትመርጡላታላችሁ። ወደዚህ ካደረጋችሁት ሞቃት አየር መርጣችኋል። ወደዚህ ካደረጋችሁት ደግሞ ቀዝቃዛ አየር ነው የሚያስገባላችሁ ማለት ነው። ሌላው AC ውን ለማብራት እዚህ ጋር የምትመለከቱት ማብሪያ ማጥፊያ አለ። ይህንን ማብራት ነው ያለባችሁ። መጀመሪያ እዚህ ጋር fan ኡን ማብራት አለባችሁ። AC ውን ለማብራት fan ኡን ሳይበራ AC ውን ብታበሩት አይበራላችሁም። Fan ኡን ካበራችሁት በኋላ መታችሁ AC ውን ማብራት ትችላላችሁ። AC ውን ካበራችሁት ቀዝቃዛ አየር ነው የምታገኙት ማለት ነው። ይህንንም እዚህ ቀዝቃዛው ላይ ታደርጉታላችሁ። ሌላው እዚህ ጋር የምትመለከቱት ንፋሱ በሶስት ቦታ ሊመጣ ይችላል። በዚህ መኪና ላይ በሶስት ቦታ ይመጣል። እዚህ ጋር እንደምትመለከቱት በግንባር አካባቢ ወይም ደግሞ በትከሻ ፊት ለፊት ላይ እንዲመጣ ሲፈለግ ነው። እዚህ ጋር የምትመለከቱት ደግሞ በእግር ላይም ከላይም እንዲመጣ ስታደርጉት ነው። እዚህ ጋር ለእግር ብቻ ነው። እግራችሁ ላይ ብቻ አየሩ ወይም ደግሞ ቀዝቃዛው አየር እንዲመጣ ስትፈልጉ እዚህ ላይ ትመርጣላችሁ። እዚህ ጋር የምትመለከቱት እግራችሁ ላይና መስተዋቱ ላይ፣ ፊት ለፊት መስተዋቱ ላይ ነው። በመቀጠል እዚህ ጋር የምትመለከቱት መስተዋቱ ላይ ብቻ ሲሆን ነው። እነዚህ ቦታዎች እዚህ ጋር እንደምትመለከቷቸው ማለት ነው። ይሄ ለምሳሌ የምትጠቀሙት ይሄ መስተዋቱ ላይ ብቻ fog ሲሆንባችሁ ያንን fog ለማቅለጥ እዚህ ጋር ትመጡና AC አያስፈልግም፣ ሙቀት ላይ ታደርጋላችሁ። ከዛ በኋላ fan ኡን ታበሩትና በከፍተኛ ሁኔታ ማብራት የለባችሁም። አንድ ላይ ሁለት ላይ አካባቢ አድርጋችሁ እዚህ ጋር መታችሁ ይሄንን መስተዋቱ ላይ ታደርጉታላችሁ ማለት ነው። የዛ ጊዜ አየሩ የሚያልፈው ወደ መስተዋቱ ብቻ ነው። መስተዋቱ ላይ ያለውን fog ያቀልጥላችኋል፣ ያጸዳላችኋል ማለት ነው። ሌላ ይሄ እዚህ ጋር የምትመለከቱት ውስጡ ያለው አየር እንዲንቀሳቀስ ስትፈልጉ ነው። መኪና ውስጥ ያለው አየር ብቻ recirculate ወይም ደግሞ እዚህ ውስጥ እንዲንቀሳቀስ ማድረግ ስትፈልጉ ይህንን ታበራላችሁ። በመቀጠል እዚህ ጋር የምትመለከቱት የኋላ defogger ወይም ደግሞ ኋላ መስተዋት ላይ fog ሲኖርባችሁ ወይም ደግሞ በዝናብ ባለ ጊዜ ስታሽከረክሩ ከውስጥ ላይ ነጭ ይሆንባችኋል፣ fog ይኖራል። ያንን fog ለማጥፋት የምታበሩት ነው። ምልክቱ እዚህ ጋር እንደምትመለከቱት አይነት ነው። እንደየመኪናው የተለያየ አይነት ማብሪያ ማጥፊያ ሊኖር ይችላል። ይህንን ግን በዚህ መኪና ይህንን ካበራችሁት ከኋላ መስኮት ላይ ያሉ ቀጫጭን መስመሮች አሉ። እነሱ በሚግሉበት ጊዜ fog ኡን ያጠፋላችኋል ማለት ነው። ስለዚህ ይሄኛውም ስዊች እሱን ለማጥፋት ነው የምትጠቀሙት ማለት ነው።